ናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ ወጣቷን ጎበዟን ልጅ ታውቃት አማርኛ በጣም ብዙ ማታውቅ አሁን አማርኛ ቀልጣፋ ሆና የጠበቀችኝንና ያገኘኋትን የሬዲዮ ፕሮግራም ሬዲዮ መገናኛ ሁላ ከእኔ ከአያሸቴና ከነብየ ልዑል ጋር አብራ ትሰራ የነበረች፣ በጣም ፕሮግራሙን በሳቅ የምታደምቅ፣ በሞራል የምታጎላ ብሌናዊት ሰለሞን ቦጋለን ነው የማቀርብላችሁ። የካናዳ ነዋሪ ነች። በታስ ወይም ተክለማርያም ሳህለማርያም አበበ የህግ ቢሮ ውስጥ ዋና ዋልታና ማገር የሆነች
ነው።
ውድ ጊዜሽን ሰውተሽ ብሌናዊት ይሄንን ቃለ ምልልስ ለማድረግ በመፍቀድሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም ስለጋበዝከኝ በጣም አመሰግናለሁ። ሁሌ የምለው ነገር አለ። ሽማግሌ እንደውም አንድ ጊዜ ሳክብኝ፣ ሽማግሌ ከላኩኝ አንተን አልክህም እል ነበረ። ባላክ ወንድ ሴት የሚልክ መስሎ
እኮ ጠቅላላ
ሄደ።
እኔማ የሚላክብኝ ነኝ እኮ።
አይ ነው አላሰብኩም አላሰብኩም።
እና ሽማግሌ አድርገህ እንደ አንቺ ግን እኮ ይቻላል። አዲስ ነገር ለምትወጁ ሰው ሽማግሌ ከሚልክልኝ ልላክልህ ብትይኝ እኔ አንቺን ለማስደሰት የትም እሄዳለሁ። ህጉንም ባፈርሰው ግድ የለኝ።
ግን እኔ ኤልያስ ስለኔ ነው የሚያወራው እላለሁ አንዳንዴ ስለኔ ስታወራ እና ለዛ ነው በጣም ጥሩ ነገር እንትን ስለምትል አንዳንዴ ስለኔ ነው ብዬ እንትን እላለሁ እና
አዎ፣ ግን ምን መሰለሽ፣ በጣም ስለምወድሽ፣ እንደ ልጄ ስለማይሽ፣ በጣም ስለምታዝናኝኝ፣ በተለይ በቃ የመጨረሻ የምታዝናኝኝ ነገር ነው እና በጣም እንዲሁ እንደተሰራች ያለች ልጅ እያልኩ ነው የትም የማወራው ብሌናዊት ማለት።
አመሰግናለሁ።
በጣም ንጹሕ፣ ቅን፣ ሁሉንም ሰው ለመርዳት በጣም ፈቃደኛ ስለሆንሽ ደግሞ እንዴ ምንስ ቢሆን እኮ ወደ ቅዱስ ቂርቆስ ሰፈር የምታደይ ነሽ። አባትሽና እኔ አንድ ትምህርት ቤት አብረን ተምረናል። እንደ ልጆቼ ነው የማይሽ። ለዚህ ነው የምታዝናኝ። እስቲ እንግዲህ ብሌናዊት ከየት እንጀምር? እንዴት መጣሽ ካናዳ?
ካናዳ በ family sponsorship ነው የመጣሁት ከቤተሰብ ጋር በ15 ዓመቴ። እንደውም የዛሬ አንድ 15 ዓመት ግማሹን እድሜን ካናዳ ነው የኖርኩት።
15 ዓመት ሆነሽ ከመጣሽ?
16 ዓመት ሆነኝ ከመጣሁ። አዎ።
እንግዲህ በጣም ደግሞ አንቺ የኖርሽበትና ያደግሽበት አካባቢ ደግሞ ከአዲስ አበባ ወጣ ያለ ሰፈር እኮ ነው። Welcome to አዲስ አበባ ጋር ነው። ተሳሎ ጊዮርጊስ መተሽ ካናዳ ካልጋሪ ነበር ሄድሽው ልበል?
አዎ፣ ካልጋሪ ከአቃቂ ቃሊቲ ሳሎ ጊዮርጊስ የሚባል አለ። ሳለ ጊዮርጊስ ግን ትምህርት ቤታችን Welcome to አዲስ አበባ የሚለው ጋር ነበረ። ኢትዮጵያ ኢትዮ ብሔራዊ ትምህርት ቤት።
አዎ በቃ እሱ እኮ ምንም በቃ ከአዲስ አበባ ውጭ ስለሆነ ነው እና ጥሩ ነው።
አዎ፣ border ላይ ነን።
Border ላይ ናቸው።
የአዲስ አበባ ልጅ ነኝ አልልም።
አዎ፣ አይ አባትሽን የአዲስ አበባ ልጅ፣ አባትሽን የአራዳ ልጅ፣ ሰሌ የአራዳ ልጅ ነው። ምንም እሱ አያነጋግርም።
የሁላችንንም አራድነት እሱ ይዞታል። ችግር
Of course፣ ያው እኛ እሱ እኮ ዘመን ያቀበለውን ህይወት ኖሮ ያለፈ ነው። ምንም ነገር የተበላሸበት ነገር የለም። የአራዳ ልጅ ነው፣ ጎበዝ ነው።
ጎበዝ ነው።
ጎበዝ ነው እና ደግሞ በጣም ጥሩ አባት ነው። ያው አንቺም እንደምታወሪኝ እኔ በእርግጥ ሁለታችንም በልጅነት ከብዙ ዓመት በኋላ በአንቺ ምክንያት ነው የተገናኘ ነው። ከረጅም ዓመት በኋላ nearly ከ69 ዓመተ ምህረት በኋላ ተገናኝተንም ተያይተንም አናውቅም ነበር።
Radio station መስራት ጀመርኩ ስለው መገናኛ ሬዲዮ እና ኤልያስ አወቀ ስለው እሱን ያስታወሰህ መጀመሪያ።
አዎ እንዴ አንረሳሳም እንጂ እንዴት እንረሳሳለን? Yeah፣ በጣም ይሄ በቃ እኔ ልክ አለባበሱ ለአንቺ እኮ ማታ ነው የደወልኩልሽ ልክ እንደተዋወቅን ትዝ ይልሻል። አንዲት ልጅ ገጣሚ ልጅ መታለች ብሎ እነ ልዩ አገናኝተውኝ ትዝ አልሽኝ ልክ ስትይ እና መልክሽ ሁሉ ነው የመጣልኝ እና ልክ ነው፣ በደንብ ነው የተቀዳዳ ነው። በቃ ቅጂው በጣም አሪፍ ነበር። እና እስቲ እንዴት ነበር ካናዳን ከሳሎ ጊዮርጊስ እንግዲህ ከአቃቂ ክፍለ ከተማ መተሽ?
አቃቂ ክፍለ ከተማ ያው ካልጋሪም ስንደርስ አብዛኛው ልክ ከ airport ስንሄድ ገጠር ነው፣ ሜዳ ነው የምታየው፣ እርሻ ነው የምታየው። ካናዳ የመጣን ያህል አልተሰማኝም። Because ያደኩበትን ቦታ ብዙ እርሻ ነበረ። ብዙ
እርሻ ወደ እርሻ ነው።
እና ግን እያለፍን በቃ እዚያ ብሎ አልፈን ነው የመጣ ነው እያልን አለፍን። So ብዙ diverse ያልነበረ ያን ጊዜ። አሁን I think አሁን ብዙ diverse የሆነ ይመስለኛል። ግን እኛ ስንመጣ ብዙ diverse የሆነ ሰው ማታይበት ጊዜ ላይ ነበር ወይም ቦታ ነበረ እኛ የመጣንበት ማለት ነው።
እኔ የምልሽ ብሌናዊት፣ እንግዲህ አንቺ የሰሌና የወይዘሮ አለም የመጀመሪያ ሴት ልጅ ነሽ፣ መሳይ ልጁ ነሽ እና በጣም ደግሞ በጣም ትንሽ እድሜ ላይ ነው። እንደው እንዴት ነው ጨክነው የላኩት? አንቺስ እንደው የቤተሰብ ናፍቆት በመለየትሽ ምንም ከቤተሰብ ጋር ብትመጪ እንደው እንዴት ነበር ስሜቱ?
I mean ለጥሩ ነገር ሲሆን I think sacrifice ታደርጋለህ ብዙ ነገር። እነሱም ጥሩ ነገር አስበው የተሻለ ነገር ታገኛለች ብለው አስበው ስለሆነ ነው እንጂ sheltered ያደረጉትን ደብቀው ያሳደጉትን ልጅ ቀላል ሆኖ አይደለም።
በጣም
Especially የመጀመሪያ ልጅ ነኝ። So ግን ያው የተሻለ ነገር ነው በሚል ነው።
እንደው እስኪ እንግዲህ ከአዲስ አበባ በጣም sheltered ሆነሽ፣ በጣም እንዲህ ተደብቀሽ፣ ተይዘሽም በእንክብካቤም በፍቅርም በጥንቃቄም አድገሽ በ15 ዓመትሽ መጥተሽ what are the major challenges እንደው የምትያቸው፣ ይሄ በጣም ዋና ፈታኝ የነበሩ ነገር፣ በተለይ assimilate ከማድረግ ጋር፣ ከመቀላቀል፣ ከባህሉ ጋር ተናቦ ተሳስቦና ተያይቶ ለመሆን ለመሄድ ያስቸገረሽ ነገር?
So ባህል like ባህሉና ቋንቋውን ብዙ አልተቸገርኩም። Because ፊልም እያየን ያደግነው ብዙ እርስ በራሳችን ለማወቅም እንማር ነበረ። Especially እዚህ መምጣቴን ስናስብ ያው እንግሊዝኛ ለመማር የምንማርበትም ትምህርት ቤት ጥሩ ትምህርት ቤት ስለነበረ የእንግሊዝኛው ላይ issue አልነበረም። እዚህም ከመጣሁ በኋላ ወዲያው ነው የተቀላቀልኩት ወደ education ኑ ማለት ነው። ወደ ESL ምናምኑን አልተማርኩም ብዙ፣ ወዲያው ነው ከ normal ተማሪዎቹ ጋር መማር የጀመርኩት። Culture ኡንም ቢሆን ብዙ የ high school movie እናይ ነበረ። High school ሆኜ ነው የመጣሁት። ብዙ የ high school movie እናያለን። ምን expect አድርገን መምጣት ምን expect አድርጌ እንደመጣሁ አውቀዋለሁ። ግን የሚከብደው ምን ነበረ? ሁሉ ነገር provide ተደርጎልህ ስታድግ ሁሉ ነገር ተሰጥቶ ታድጋለህ። ከዛ ግን all of a sudden independent መሆን አለብን መተህ ማለት ነው። እዚህ ሀገር በ14 ዓመት ነው ልጆች ስራ የሚጀምሩት የዚህ ሀገር ተወላጆች። እኔም ደግሞ ስመጣ በጣም ጥሩ እናት ነው የነበረችን እና ምንም ነገር ጎሎ ሳይሆን ግን burden ላለመሆን፣ ሌላ ተጨማሪ እንትን ላለመሆን ወዲያው ነው እኔም ወደ ስራው የተቀላቀልኩት ማለት ነው።
ሸክም ላለመሆን ማለት ነው።
ላለመሆን፣ አዎ፣ ሸክም ላለመሆን ወዲያው ወደ ስራ ጀመርኩኝ። So እየተማርኩኝ ስራ መስራቱ winter ኡ አለ በጣም ኃይለኛ። እኛ የመጣን ጊዜ በጣም ከባድ winter ነበረ። የእሱ ዝግጁ like I remember በጣም ምን አድርጊያቸው ነው ብዬ ያለቀስኩባቸው ጊዜያቶች አሉ። ለምን ላኩኝ ብዬ ማለት ነው።
የመጀመሪያ ስራሽ ምን ነበር?
የመጀመሪያ ስራ Tim Hortons ነበረ። Typical የ Canadian
የ Canadian ስራ ቡና ቤት
ስራ ነበረ። Coffee፣ sandwich መስራት ምናምን እና የእድሜ ልክ ጓደኞችን ያፈራሁበት ቦታ ነው። እስከዛሬ ድረስ ማያቸው ጓደኞቼ፣ በጣም best friend ኦቼ እዛ ያገኘኋቸው ጓደኞቼ ናቸው። ቋንቋ የተማርኩበት፣ አለቆቼ ጥሩ ነበሩ እዛ የነበረው። ከትምህርት
ያስለቀሰሽ አጋጣሚ ምን ነበር?
ብርዱ ብርዱ።
ብርዱ።
ብርዱ። ከትምህርት ቤት ወደ ቤት በመኪና ምናምን የምንሄድ ልጆች ነበርን። መጣሁኝና midnight፣ so ጠዋት ትምህርት ቤት ሄጄ 8 ሰዓት ተምሬ ከዛ ወደ ስራ ሄዳለሁ። And Tim Hortons ወደ ስራ ሲሄድ የምጨርሰው midnight ነው። Because ከ 4 እስከ 11 ምናምን ነው የምትሰራው። So ወደ ቤት ስመጣ በዛ ጨለማ በእግሬ እየሄድኩ ነው። 15 ደቂቃ walk አለው በእግር የሚያስኬድ ማለት ነው። እና በሱ snow እየጣለ ብርድ እየበረደ እና በእግሬ ነው የምሄደው እና አለቅስ ነበር እሱን መንገድ ያለ ምን አድርጌ ነው ምናምን ብዬ። ግን ልክ ቤት ስደርስ ምንም እንዳልተፈጠረ ነው። ይበርዳል፣ አይበርደኝም፣ አይሞቀኝም ነው ለቤተሰብ።
ግን ሲደውሉ ለነሰሌ ለነ ወይዘሮ አለም እንደው ይሄንን ለቅሶሽን ብርዱን ምናምን share ታደርጊያቸው ነበር?
ምንም ምንም complain የሚባል ነገር የለም። እና ብሌን አይበርዳት አይሞቃት ይባል ትላለች ቢሊና ምክንያቱም like ማሳዘን አትፈልግም፣ ቤተሰብ እንዲያስብ ስለማትፈልግ እሱን ሁላ ለራስ ችለህ ነው። ልክ ቤት ስትደርስ እንባው ይቆማል፣ እንባው ይቆማል።
እና ጠራርገሽ ምናምን ትገቢያለሽ።
ጠራርጌ ምናምን ገባለሁኝ።
ትምህርቱ እንዴት ነው ቻሌንጁ? አሁን በጣም ብዙ ኢትዮጵያውያን ወደዚህ ይመጣሉ፣ በትምህርት ነገር ይመጣሉ። ብዙዎቹ አንቺ ያልሽው ችግር አለ። ብርዱ እንደ ካልጋሪም ባይሆን እዚህ አብዛኞቹ land የሚያደርጉት ቶሮንቶ ነው። ብዙዎቹ ችግር አለ። ስነልቦናዊ ዝግጅት የላቸውም። ጀማሪ ናቸው። ገና በጣም settlement ይፈልጋል። ብዙ ነገሮች አሉ እና ጥናቱ፣ መማሩ፣ መስራቱ፣ shelter መግባቱ፣ አንቺ እንኳን shelter አልገባሽም። እንደው እነዚህ face ለሚያደርጉ ልጆች ምን experience ታጫውቻቸዋለሽ?
ከ18 ዓመት በታች ሆኖ ለሚመጣ I don't think ወደዛ የሚሄዱ አይመስለኝም። በዛ ውስጥ የሚያልፉ አይመስለኝም። ብዙ ጊዜ ከ18 ዓመት በታች ሆነ ስትመጣ ወይ family የሆነ family ያስፈልግሃል ለመምጣት ማለት ነው። So ትምህርቱ I think ደህና ትምህርት ቤት ከተማርክ ትምህርቱ በጣም ቀላል ነው። ስመጣ ምንም በትምህርቱ ጉዳይ ምንም challenge የሆነብኝ ነገር አልነበረም። ዩኒቨርሲቲ እስክደርስ ድረስ ዩኒቨርሲቲ በጣም challenging ነበረ። ዩኒቨርሲቲ እስክገባ ድረስ ግን አብዛኛው ነገር ትምህርት ቤት እዛ ኢትዮጵያ cover አርገናቸው የመጣናቸው ነገሮች ናቸው። የተወሰነ ቢጨመርበትም ማለት ነው። የትምህርት ላይ challenge አልነበረም። ዩኒቨርሲቲ definitely challenging ነበረ ለእኔ። Just effort ማድረግ ያስፈልጋል definitely። So ግን ከ18 ዓመት በላይ ለሚመጣ ሰው እና ራሱን አውቆ ለሚመጣ ሰው expect አድርጎ የሚመጣው አለ። ካናዳ ትሰጠኛለች ብሎ አስቦ የሚመጣውን ሁሌ I think the worst አስቦ መምጣት ነው።
Yeah, you're right። አሁን በጣም ብዙ የሚመጡ ልጆች እንኳንስ በእንደዚህ በ refugee ሆነው ለትምህርት ሆነው ከሚመጡት በ family reunion እንኳን ከቤተሰብ ጋር እኔ አሁን ልጆች ሲመጡ የሚያዩበት የሚመጡበት እድሜ አለ፣ expectation ኣቸው አለ፣ የአንቺ parenting philosophy አለ፣ የአስተዳደግሽ ሁኔታ አለ፣ የአንቺ በጣም ብዙ ነገሮች አሉ እና እነዚህ ከባድ ናቸው።
እኔ ራሴን
በእርግጥ በተለይ ወይ ወደ ታች ወይ ደግሞ ትንሽ በደንብ አድገው ሲመጡ የሚቀል ነገር ነው ያለ የሚመስለኝ። ለምሳሌ አሁን ትምህርት መረጣ ላይ ምን ልማር፣ ምን ባጠና ጥሩ ነው፣ በ labor market ኡ ላይ በጣም ችግር የሌለበት ቶሎ ስራ ልቀጠር የምችልበት ነገር ምንድን ነው? ከራስሽ ፍቅር፣ እርካታ፣ ተሰጥኦ፣ ዝንባሌና ከ survival ጋር የቱን ልማር የሚለው ነገር አላስቸገረሽም ነበር?
በጣም ያስቸግራል። ከ family ያለ expectation አለ። ሁሌ የኢትዮጵያ ወላጅ ዶክተር ወይ ኢንጂኒየር የተለመዱት ነገሮች ጠብቀው so እኔም like ዶክተር የሚለውም እንደማይሆነኝ like ገና career counselor ሳይን የተነገረኝ family maybe family ዶክተር መሆን ትችያለሽ፣ ግን ዶክተር because assess ያደርጋሉ interest ህን፣ ችሎታህን፣ ጠባይህን፣ tendency ህን ምናምን። በመአት ጥያቄ ከ100 በላይ ጥያቄ ነው የመለስኩት የነበረው I think 12ኛ ክፍል ልጨርስ ስል ማለት ነው። And so she said, "I think ለአንቺ fit የሚያደርግሽ teacher መሆን ነው" ብላኛለች።
Teaching ነበር።
Patience አለሽ፣ caring ነሽ አለችኝ። Teacher መሆን ነው።
ግን እውነቷን ነው።
I think so ያን በዛ መንገድ ቢሄድ ኖሮ አዎ። So ዶክተር የሚለው like out of question ነበር አለ። Like በቃ like I think ምቹ ነገር አይደለም አለችኝ። እኔም ደግሞ ያን ያህል interest ኡ አልነበረኝም ዶክተር የመሆን። So next science ሶስት ዩኒቨርሲቲዎች apply ያደረግኩኝ በተለያዩ ነገሮች እና environmental science የሚለው አልበርታ ውስጥ ያበላል የሚባል ዲግሪ ነው። አልበርታ oil and gas አለ፣ በጣም agriculture አለ፣ ብዙ ነገሮች environmental science
Rich ክፍለ ሀገርም ነው እና በጣም ብዙ natural resource ም አለው። Yeah.
So I was okay, like ወደ ሳይንስ ወደ ይሄ medicine ኡ ሳልገባ ወደ biological science ኡ ሳልገባ ይሄንን ብማር like ብር አገኛ like successful የሆነ ብር at end of the day ብር ነው።
ያው ካፒታሊዝም እንደሱ ነው። ተምረሽም ሰርተሽ መኖሪያው ገንዘብ ነው።
So በሱ በሚል environmental science join አደረግኩኝ University of Lethbridge። ግን environmental science የሚለውን class ወደኩኝ ገና ሁለተኛ ሴሚስተር ላይ የራሱን class ኡን ማለት ነው። And ምክንያቱም የሚያወራው class ኡ የሚያስተምረው ስለ polar bears፣ ስለ trout like ምን ያህል መቼ like ብዙ ካደናቸው ብዙ ከሞቱ ምናምን በዚህ ዓመተ ምህረት ሊያልቁ ይችላሉ። Renewal resource አይደለም ምናምን የሚሉት አላቸው ማለት ነው። እሱን እየተማረ ምንም interest ኡ አልነበረኝም like ስለ እንስሳ።
ስለ እንስሳ።
ስለ እንስሳ like ከኢትዮጵያ ስንመጣ የተራቡ ሰዎች አይተህ ትመጣለህ፣ ብዙ የተቸገረ ሰው አይተህ ትመጣለህ። ለእኔ it didn't make sense ያንን ስለ polar bear ማጥናቱን እና major ኤን ቀየርኩኛል። Like ሁለተኛ ዓመት ላይ ሆኜ ነው የቀየርኩት ወደ human geography ማለት ነው።
Human geography ማጥናት ፈለግሽ?
Honestly የወሰድኳቸው ኮርሶች እንዳይባክኑ ነው ወደዛ መሄድ የፈለግኩት። Mainly በጣም ብዙ I think ስድስት class ኦችን ወስጄ ነበረ። Completely major ኤን ልቀይር ብል ከ scratch ልጀምር ነው። ግን እነዛን ኮርሶች ወስጄ ከዚህ environment መውጣት የምችለው፣ common ኮርሶች መውጣት የምችለው human geography ከሆነ ነው። እና ደግሞ I በጣም enjoy ያደረግኩኝ ይሄ urban geography፣ statistics ኡን፣ ይሄ weather and climate ኡን፣ microclimatology አለ፣ snow ኬት ነው የሚመጣው ምናምን የሚለው አለ አይደለ? Remote sensing ነበረው፣ GIS like image ኦችን ከ remote የተነሱ image ኦችን study ማድረግ ምናምን። So እነሱ ላይ interest ኡ እየኖረ ሲመጣ በቃ ቀየርኩ major ኤን ወደዛ እና እሱን ነው የጨረስኩት።
ብሌናዊት፣ student loan ወስደሽ ነው የተማርሽው?
Yeah.
ምን ያህል ነበር በጊዜው ስትበደሪ first ዲግሪሽን ለመስራት?
በሴሚስተር 6,000፣ በሴሚስተር 6,000፣ ከ3,000 ወደ tuition ይሄዳል። 3,000 ደግሞ living expense ነው፣ which was not በቂ አልነበረም። የቤት ኪራይ አለ፣ የምግብ አለ፣ መጽሐፍ አለ፣ ምን አለ። ከሱ በተጨማሪ ሰራ ነበረ።
በአጠቃላይ student loan ሽ ስንት ነበር?
I think ስጨርስ 40,000 ይሆናል። 40,000።
በ4% interest ነው የሚከፈለው?
Interest ኡን አሁን federal government ኡ አቁሞታል እስከማውቀው ድረስ፣ yeah, frozen ሆኗል ለተወሰነ ጊዜ ከኮቪድ በኋላ መሰለኝ። ከኮቪድ በኋላ my understanding እሱ ነው። So interest ኡ I think last time I remember interest እየከፈልኩ እንዳልሆነ ነው። እሱ ግን it's common student ግማሹ grant ነው። Grant ታገኛለህ፣ የመጀመሪያ ዓመት ላይ scholarship ታገኛለህ። ውጤት ጥሩ ከነበረ የተወሰኑ እርዳታዎች አሉ። ከዚ በተጨማሪ ግን ያኔ ስማር ያላወቅኩት ነገር እና ብዙ struggle ሳደርግ የነበረው ለካ ይበቃኛል የምትለውን ያህል መጠየቅ ትችል ነበረ። የአልበርታ student loan 6,000 ባይበቃኝ ኖሮ 10,000 ብዬ መጠየቅ እችላለሁ። I didn't know።
አትጨናነቂ ምናምን ስራ ሳትሰሪ።
But እኔ ግን እየተጨናነኩ ነበር because minimum ኡን ነው እየወሰድኩ የነበረው፣ አይበቃም። ትምህርት እየተማርኩኝ ይሰራ ነበር at same time ዩኒቨርሲቲም ስማር ማለት ነው።
ከባድ ችግሮች አሳልፈሻል። የመጀመሪያ ዲግሪሽን እንግዲህ Bachelor of Arts ካገኘሽ በኋላ በ human geography ስራ ጀመርሽ?
ምንም አልሰራሁበትም።
ከዛ ከካልግሪ ወደ ቶሮንቶ እንዴት ነው አረግሽ ነው migrate አረግሽ ነው የሚባለው?
አዎ፣ so ልክ ስጨርስና pack እያረኩኝ ወደ ካልጋሪ ልመለስ because ትምህርት ልማር ሄድኩ። ለትብሪጅ የምትባል ከካልጋሪ 2 ሰዓት የምትርቅ ከተማ ነው። Move ላደርግ pack እያደረግኩኝ እንደመጣሁ የጻፍኳት ትንሽዬ note አገኘው እና note ኡን "Where do you see yourself in 10 years?" ነው የሚለው። በ10 ዓመት ውስጥ የት ነው ራስሽን የምታዩ ይላል። እና እሱ ላይ I want to be writer, like ራሴን መጽሐፍ ጽፌ የሆነ ነገር ጽፌ ምናምን ነገር ሚል ጽፌ ያለው አንድ essay ማለት ነው፣ short essay ነገር።
አሁን አጠገብሽ አለ እንዲ ያገኘሁት ስትይ ነው ያኔ ነው ያገኘሁት?
ያኔ ነው ያገኘሁት ልክ pack እያደረግኩኝ ማለት ነው። ያልጣልኳቸው የ high school ወረቀቶች ነበሩ እና ያገኘኋቸው እና እሱን ሳገኝ ጊዜ ኢትዮጵያ በጣም ወግ ጽፍ ነበረ፣ mini media ያቀርብ ነበረ። ማታ ቁጭ ብዬ የቤት ስራ ሰርቼ ጨርሼ እስከ ሌሊት ቁጭ ብዬ ጽፌ ጠዋት mini media ላይ ያቀርብ ነበረ።
Journalism experience ነበረሽ፣ exposure ኡ ነበረሽ ማለት ነው።
የትምህርት ቤት ዳይሬክተሮች ምናምን ሁኚ journalist ትሆኛለሽ ብለው ነበር የሚያስቡት or የሚሉኝ፣ መሆን አለብሽ የሚሉኝ ያኔ ስማር። እና የወላጆች ቀን ምናምን ሲኖር ድራማ ጽፌ direct አድርጉበታል። ይህ ስምንተኛ ክፍል ሆኜ ነው የምልህ።
ድራማ ጽፈሽ direct አድርገሻል?
ድራማ ጽፌ ለወላጆች ቀን direct አድርጌ practice አድርገን ከጓደኞቼ ጋር ምናምን አቅርበናል። ይሄ like so involved ነበርኩኝ።
የስነ በደንብ staged የሆነ ድራማ ጥሩ ነው።
የወላጆች ቀን stage ላይ።
አሁን ነው እንደ የምትነግሪን? ይሄን ሁሉ አመት ሳትነግሪን ደብቀሽ እንዴ?
I know። ይሄ ግን ስምንተኛ ክፍል እያለሁ ነው የምልህ። Like ቆይቷል። ልጅ ሆኜ ነው። So ከዛ ግን እዚህ ሀገር ከመጣሁ በኋላ አንድ ነገር ጽፌ አላውቅም። 5 ዓመት ውስጥ ዩኒቨርሲቲ ስማር ምንም ነገር የጻፍኩት ነገር የለም። ከዛ okay like ዲግሪ like መጨረስ የፈለግኩትን ጨርሻለሁ። Like ቤት ነው፣ አንድ ሰው በኢትዮጵያ ዲግሪ መኖር አለበት። አንድ ልጅ ዲግሪ ያስፈልገዋል።
ተሳካለት የሚባለው ወላጅ ዲግሪ ሲኖረው።
ይሄን አሳክቻለሁ። Okay፣ ለራሴ ምን ማድረግ እፈልጋለሁ? ይሄንን ነገር like መፈለግ አለብኝ ራሴ ውስጥ ብዬ ወደ ቶሮንቶ መጣሁ። ቶሮንቶ film school ነበረ። እሱን ላይ writing ለመማር መጣሁኝ እና ወደ ቶሮንቶ የመጣሁት በዛ ምክንያት ነው።
ለትምህርት ነው የመጣሽው?
ለትምህርት ነው የመጣሁትኝ። ለትምህርት መጣሁ፣ አየሁት። አንድ ሴሚስተር ተማርኩኝ። በግሌ ከፍዬ ነበር እየተማርኩ የነበረው፣ የግል ትምህርት ቤት ስለሆነ ውድ ነበረ። So most መማር የምፈልገውን ያህል ተምሬያለሁ ብዬ ከዛ አቆምኩኝ። Maybe ወደፊት ቀጥለዋለሁ ብዬ ማለት ነው። ከዛ ሚውዚየም መስራት ጀመርኩኝ። የ Royal Ontario Museum ይባላል ብሎር እና ሴንት ጆርጅ ላይ ወይም ብሎር እና ቤይ ላይ ያለ። እና እዛ መስራት ጀመርኩኝ።
ከዛ Bloor and Yonge
Royal Museum መስራት ጀመርኩኝ። ያው 2 ዓመት ሰራሁ። በጣም enjoy ያደረግኩት ስራ ነው። Like በጣም cultural የሆነ ቦታ ነበረ። So እሱ መስራት ጀመርኩኝ።
በምን ኃላፊነት ነበር የምትሰሪው? Guide ማድረግ፣ ስለ ሚውዚየም ማስረዳት?
ብዙ ቦታ ነበር የምንሰራው። Receiving ውስጥም ሰርቻለሁ። Like የሚመጡ ልክ ኤግዚቢሽኖች ሲኖሩና የሚመጡ artifact ኦች አሉ፣ የሚመጡ ለ gift store የሚሆኑ እቃዎች አሉ። እነሱ መቀበል፣ በጣም ከባባድ ነገር ሁላ አንስተን ድንጋይ፣ amethyst የሚባሉ ድንጋዮች አሉ ምናምን እና እነሱን በ box በ box ነው የሚመጣው። እሱን ሁላ ሊፍት ማድረግ ነበር የምሰራው ማለት ነው።
ከባድ ስራ ነው።
ከባድ ስራ ነው በጣም። አይ ግን enjoy አድርጌው ነው። በቃ ለካ ይሄን መሸከምም እችላለሁ የሚለው። ወንዶች የሚያመጡት drive አድርገው like ስንት አንድ pallet ሆኖ ወደ 20 ምናምን box ሊሆን ይችላል ነገሮች እና አይረዱህም፣ ቆመው ነው የሚያዩ። ትቆጥራለህ፣ እየተቀበልክ ስለሆነ ኃላፊነቱ 20 ታዟል፣ 20 box መጥቷል የሚል ነው። So ያንን ትቆጥራለህ። ከዛ ቆጥረህ ብቻ አይደለም፣ እያነሳህ ነው የምትቆጥረው ማለት ነው። Like መጥቷል ብለህ መሀል መሀል miss እንዳያደርግ። እና በጣም enjoy፣ ልክ ስጨርስ በጣም ኮርቼ በራሴ like ይሄን የሚያካክል
ድንጋይ ለመሸከም ራሱ ይሄንን ድንጋይ ለመሸከም ባለሽ።
እና በጣም enjoy ያደረግኩት ስራ ነው። እዛም ብዙ እስካሁን ድረስ ብዙ ጓደኞች የሆኑኝን ሰዎች ያፈራበት የዛሬ 5 ዓመት ማለት ነው። 5 ዓመት፣ 6 ዓመት።
ከዛ ወደ ተክለ ሚካኤል አበበ ሳህለ ማርያም TAS office እንዴት እና በምን ሁኔታ ገባሽ?
እሱን በዘመድ ነው ያገኘሁት።
ያለ ማስታወቂያ ነው የተቀጠርሽው?
ያለ ማስታወቂያ ነው። I don't think እየፈለጉም አይመስለኝም ነበረ staff፣ ግን የልዩ የጓድ ልዩ
ልዩ ሰው ኪዳኔ።
አዎ፣ በጓደኛዬ ልዩ ሰው ኪዳኔ ጠበቃ፣ እሱ አለቃዬ ነበር እና በእሱ ነው recommend አደረገኝ። Interview አደረጉኝ ከተክሌ ጋር ሆነው፣ ከተክለ ሚካኤል ጋር። ወዲያው ስራውን አላገኘሁኝም፣ እንጠራሻለን ተባልኩኝ እና I think የተወሰኑ ወራቶች አልፈዋል ከ interview በኋላ። ግን ልዩ translation ምናምን ያሰራኝ ነበረ። Translation document ኦችን translate ምናምን ማድረግ እንደ freelance ማለት ነው፣ ሳልቀጠር እሰራ ነበረ። ከዛ በኋላ ነው position offer ያደረጉልኝ just ለማየት በሚል ማለት ነው። I don't think ትዘልቃለች ተብሎ አይመስለኝም የጀመርኩት ስራውን፣ ግን ይኸው ስንት ዓመት ሰራው።
እንዴ አሁን እኮ ጀንትልማንን interview ሳደርገው እንዴ ብሌን በቃ ዋና office manager ያለሷ አይሆንም፣ ብሌንን abuse ያደረገ ሰው ሁሉ እኔ ልቀበለው አልችልም ነገር ነው የሚለው። አሁንማ ልክ ዋና ነገር ነሽ። አሁንማ በቃ ልክ ነው ልዩ ረዳት ነሽ እና ራሱ almost እኮ ከ lawyer ባልተናነሰ ደረጃ ብዙ ነገሮችን ትሰሪያለሽ።
ብዙ ነገር ተምሬያለሁ። Definitely በጣም ብዙ ነገር። ስጀምር ምንም አላውቅም ነበረ። Just blank page ነው። ምንም የ law background የለኝም። ምንም አይነት ስገባ ምንም ሳላቅ ነው። ግን እነሱም በጣም patient ነበሩ እኔን ለማስተማር። ግን በጣም hard work ይጠይቃል እና I was hard working። ለራሴ credit የማደርገው እሱን ነው። Hard
አይ quality ሽም እሱ ነው። በጣም extremely hard working ነሽ በጣም።
ከእነሱ ጋር I think ልዩ እስከ ኮቪድ ድረስ Christmas አይቀረንም የምንሰራው ማለት ነው። ቅዳሜ፣ እሁድ፣ Christmas ቀን እንሰራ ነበረ። በጣም hard working ናቸው እነሱም።
የተማርኩት ነገር ከነሱ አይቼ እና ከነሱ እኩል እያየ ስትማር train እንደነሱ መሆንን ትማራለህ። ይሄ workaholic መሆኑን።
Workaholic መሆንሽን።
ትማራለህ ከነሱ እና በጣም ብዙ ነገር ተምሬያለሁ።
እኔ በጣም insist ከተዋወቅን ጀምሮ በጣም insist አደረግ የነበረው አቅምም ስለነበረች ጎበዝም ስለነበረች መማር አለብሽን ነበር። ግን አንቺ በተግባር ከተግባር ዩኒቨርሲቲ በጣም ወጥተሽ successful ሆነሽ በማየቴ በጣም ነው የተደሰትኩት።
አመሰግናለሁ።
በጣም፣ ምክንያቱም ሰው የሚወዱት ሰው ትልቅ ደረጃ ላይ ደርሶ ውጤታማ፣ አሁን ስለ አንቺ በጣም ብዙ positive ነገር ሲነገር ስሰማ በጣም እደሰታለሁ እና ይሄ ትልቅ ነገር ነው። እስቲ ወደ ሬዲዮ መገናኛ ላምጣሽ። እንዴት እንደተገናኘን ትዝ ይልሻል?
የግጥም ፕሮግራም ተዘጋጅቶ ነው አይደል?
አዎ፣ የግጥም ፕሮግራም አንድ የምትገጥም መታለ።
ዳዳዳ ያልከው።
ዳዳ ዳዳ አረሳውም እኮ በጣም ያ ጓደኛሽ የጻፈው ብሌን በቃ ብሌን ሳታስበው ተገዳ ሄደች ካናዳ ምናምን በሚል ዳዳ ዳዳ ነገር እያለ እየገጠመ እና ሬዲዮ መገናኛ ላይ የማይረሳ ትዝታ አሳልፈናል። የሔዋኗ እይታ፣ የአራዳ ልጅ በጣም ብዙና አንቺ ፊት እኮ ስለ ሴት ምንም ነገር መናገር አይቻልም ነበር።
እኔም በጣም
አማርኛ ሁሉ እኮ አትችይም ነበር። በጣም ነው እኮ የገረመኝ። አሁን በጣም እኮ ሳይሽ እንዴ በጣም
አባባል ብላ እችላለሁ አሁን።
እንዴ ታዲያ ስለ አያሸቴ ትዝ አይልሽ? አዋዜ ምንድን ነው? በአዋዜ ስልሽ አዋዜ ታውቂያለሽ ብሌናዊ ስልሽ እንደ አዋዜ ማለት ዘው ማለት ነው ምናምን ሁሉ እያልሽኝ።
አሁን አዋዜ መስራት እችላለሁ።
አሁን ትችያለሽ። እንዲያው ይሄ በጣም ትልቅ እንዴት እኮ አድርገሽ፣ oh Lord፣ እንዴት እኮ አድርገሽ እንደምትቆጪን የነበረ በሴት ላይ ዝም በሉ ምናምን ትላላችሁ። በቃ daddy እንደዚህ አይደለም ነገር የሚያደርገው፣ daddy በጣም በቃ ባለቤቱን ይወዳል፣ ሴት ልጆቹን ይወዳል። እነዚህ አይነት ነገር እያልሽ በጣም it was very interesting፣ የማይረሳ ጊዜ ነበረ ያሳለፍነው እና በጣም
ስንገናኝ እኔ ከኢትዮጵያ culture ርቄ ነበረ ይመስለኛል።
Absolutely እንዴ በቃ high እንጂ ደንበኛ።
ያደግኩትም በጣም modern liberal, okay፣ በጣም modern ወይንም ሊበራል የሆነ ቤተሰብ ውስጥ ነው። አባቴ እኩል ነው ስራ ሰርቶ ቤት ውስጥ ማለት ነው share አድርጎ responsibility ቤት በጣም involved የሆነ አባት ነው የነበረኝ በእድገታችን ውስጥ ማለት ነው። So ስለዚህ የእኔ ይሄ የወንድ ስራ የሴት ስራ የሚል ጭንቅላቴ ውስጥ አልነበረም ሳድግ or ስናድግ ሁላችንም። And ከሱ ሌላ ብዙ ነገር ብቻ እዚህ ልክ ወደ ኢትዮጵያውያን ስቀላቀል ያየሁትን ነገር አንደኛ ረስቼዋለሁ፣ because አብዛኛውን እድሜ ከነጮች ጋር ነው የኖርኩት፣ ያንን አላየሁትም። ሁለተኛ ደግሞ ያደግኩትም እንደዛ አልነበረም እና እዚህ ተቀላቅዬ ከእናንተ ጋር አንዳንድ የሚባል ስሰማ በጣም ለእኔ shocking ነበረ። Like አንደኛ ከዛም ፌሚኒስት ነኝ ብዬ አስቤ አላውቅም ነበር። የእኔ በቃ ኑሮዬ ፌሚኒስት አባት ነው የሚለው ቃሉን አባቴ ፌሚኒስት የሚለውን ያውቀዋለሁ። አሁን maybe ያውቁት ይሆናል። ያኔ ግን ልጅ እያለ ላያውቀው ይችላል ያንን ቃል። እና እኔም ራሴ ያንን ልክ ከእናንተ ጋር ስሰራ ነው ስለ ራሴ የተማርኩት ለካ ፌሚኒስት ነኝ የሚለውን ራሱ።
ዋና ፌሚኒስት ነሽ፣ ተኳሽ ነሽ እንጂ።
Yeah እና
ከኔ ጋራ በተለይ እኮ አልረሳውም። በቃ እንዴት እንዴት እንደምትይ። አንዴ ምን ነበር ያለሽ አባትሽ? በቃ እሱ እኮ አውቆ ነው ምናምን አለሽ።
ያናድድሽ ነው አለኝ አንድ ጊዜ። ያው በጣም ተከራክረን ነው መሰለኝ እና እሱ
በጣም በሴቶች ላይ እንዴት ምን የባል ዱላ እራት ነች የምትል ሴት አለች ስልሽ ሴቶች መመታት
Yeah እሱ ነው ነው አለኝ።
አይ ብሌናዊት፣ that was really the most unforgettable የሆነ እንትን ነው እና በጣም ትቆጪ ነበር። ያው በቃ ልክ black and white ነው የምታስቢው እና በሴቶች ነገር ላይ ያለ አይመስልሽም ነበር ስታስቢው።
እና by the way extreme ነገር እኮ አልነበረም አይደለ? Basic የሆኑ ነገሮች ናቸው። Basic የሆኑ human rights ላይ ነበር በሴትና በወንድ ልዩነት የሚለው ላይ እንጂ extreme አሁን ፌሚኒስት በጣም extreme ም ሄዶ
አይ no, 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 እሱ extremism
Like just misunderstanding እንዳይኖር ነው ፌሚኒስት ስል።
አዎ፣ ትደነግጪ ነበር እኮ ያኔ አያሸቴ ስለ ጎጃም አካባቢ፣ ባህር ዳር ስለ አካባቢ ስላሉ ሴቶች ሲናገርሽ ደነገጥሽ። በጭራሽ እንዲህ አይነት ነገር አለ ብለሽ የማታስቢያቸው አይነት ነገሮች ሁሉ ነበሩና ድንጋጤዎችሽ ሁሉ የምር ነበሩ በጣም።
Yeah, ከዛ ደግሞ like I think ብዙ ነገር research አድርገን እንመጣ ነበረ። Mainly focus የምናደርገው የኢትዮጵያ ላይ ቢሆንም ካናዳ ውስጥ ስላሉ inequality ዎችም እናወራ ነበረ።
Of course.
So ብዙ የነበሩ misunderstanding ኦች ምንድን ናቸው? ካናዳ ለሴቶች በጣም ብዙ መብት ትሰጣለች የሚለው ላይ እሱን ራሱ ትክክል እንዳልሆነ ለማሳየት በጣም ብዙ research ኦች እንዳረግን አስታውሳለሁ።
አዎ፣ absolutely። ከኔ ጋር አቋም ይዘን የምንከራከርበት እኮ ጉዳይ እሱ ነበር። ሀገሩ የሴት ነው። ያው እንግዲህ አንደኛ ለሴት፣ ሁለተኛ ህፃን፣ ሶስተኛ ውሻ፣ አራተኛ ወንድ ይባላል እየተባለ።
ግን እሱ ትክክል እንዳልሆነ ብዙ ማስረጃ
አይ well, actually ትክክልም የሆነበት ትክክልም ያልሆነበትን part ነበር። አንዳንድ አባባሎች አሉ። አሁን ይሄ don't trust 3W in Canada፣ women, weather እና work ምናምን ስንባባል ያው ካፒታሊዝም የፈጠረው ነገር አለ። እኔ ከስርዓቱ ጋር ስርዓቱ ለሴት room የለውም ነበር my argument፣ ስርዓቱም ራሱ። ግን በሌላ በኩል ደግሞ ስትመለከቹ የ right issue ነገር ሆኖ በሚከበሩበት ለሴቶች ሴት ነካት፣ ሴት ተደመጠች ነገር በሚል ፖለቲካዊ ተሳትፎዋን፣ economic empowerment ቷን፣ በብዙ ነገር ልትሳተፍ የምትችልበትን ነገር ግን እየነቀለ uproot ያደርጋታል የሚል ነበር my argument።
Yeah, so
Research አድርገሽ የምትመጪው ነገር no እንደዚህ ነገር አይደለም በሚል ነበር።
No፣ አሁን አንተ እኛ እንደ ኢትዮጵያዊ ልክ እንደ immigrant ወንድ ካናዳ ለሴት ልጅ መብት ትሰጣለች እንላለን። ግን እዚህ ተወልዶ ያደገ Canadian እሱን ጥያቄ ብትጠይቀው ግን እንደዛ ነው ብሎ አያስብም።
ሊያስብ ይችላል፣ ላያስብ ይችላል። Absolutely.
100% maybe I think survey ብንሰራ ጥሩ ነው። 100% ከአንድ ነጭ ወንድ እንደዛ የሚል ነገር ሰምቼ አላውቅም። ብዙ ነጭ ጓደኞች አሉኝ። እንደዛ ብሎ የሚያስብ ወንድ ገጥሞኝ አያውቅም።
በተወሰነ ደረጃ እኮ ትክክል ነሽ። ይኸውልሽ ለምሳሌ አሁን አብዛኛው አሁን አንቺ law office ነው የምትሰሪው፣ ብዙ information ኖች disclose ማድረግ አያስፈልግም። እኔ ላስተረጉም ሲሄድ ከእናንተም ጋር ስሰራ ከሌላም ጋር ስሰራ ሳይኮሎጂስቶች ጋር psychiatrist ቢሮ ምናምን ስትሄጂ በወንድና በሴት መካከል የሚፈጠሩ ችግሮች አብዛኛው በ immigrant community ውስጥ ነው ይህ ችግር ያለው አብዛኛው። ምክንያቱም አሁን ኢትዮጵያ ውስጥ የተጣበሰና ተፋቅሮ ባልና ሚስት ሆኖ የመጣ እዚህ እንደ ኢትዮጵያ መደንፋትና መጮህ አይችልም በጭራሽ። በዛ ላይ ደግሞ ራሱ stressful የሆነ life ማሳለፉ፣ የሚሄዱበት መንገድ well የተወሰነው ለምሳሌ ወደ ህግ የመቅረቡ ሁኔታ በጣም ብዙ ችግሮች አሉ እንጂ ዝም ብለሽ ስትመለከችው እኮ ምን አገሩ የሴት ነው ይባል እንጂ አይደለም። 2008 ላይ African American origin ያለው ፕሬዚዳንት ባራክ ኦባማ እና ሂላሪ ክሊንተን white American ለምርጫ ቀርበው የመረጡት እሱን ነው። አሁን ሁሉ መመልከት ትችያለሽ። ከትራምፕ with all በ34 ጉዳዮች ተከሶ ጥፋተኛ የተባለ ሰው ከካሚላ ሃሪስ ጋር ነገር ቀርባ በቃ Caribbean and Southeast Asia origin ያላት ጋር በቃ ሊመረጥ አልቻለም። ምንም ታሪኩንም ዞር ብለን እኮ ስንመለከተው ብሌናዊት እንትን አለው፣ የሴቶች ክፍያ እኩል መሆን በምርጫ መምጣት ገና ነው እኮ፣ የዛሬ 40 ዓመት የለም።
በ presidency ደረጃ አሁን I understand ለምን ትራምፕ ሊያሸንፍ እንደቻለ፣ ለምን ሂለሪ ልታሸንፍ እንዳልቻለች። ብዙ የፖሊሲ ብዙ የአብዛኛው በአሁን ጊዜ የአሜሪካዊ ጥያቄ economical ኢኮኖሚ ላይ የተመለከተ ስለሚመስለኝ maybe እሱ more ያንን ያቀረበ ይመስለኛል፣ which is I understand ለምን ሴቶች ያልተመረጡበት። ግን እዛ ሳንደርስ በፊት ከ gender ኣቸው ሌላ ልልህ ነው፣ ከ gender ኣቸው ሌላ ብዙ ሌላ ምክንያት ሊኖር ይችላል ያላሸነፉበት፣ እሱ ብቻ ነው የሚለው ላይ።
Well, actually የመጀመሪያ የፖሊሲ ጉዳይ ነው ልዩነቱ፣ የሁለቱ ፓርቲ የፖሊሲ ጉዳይ ነው ልዩነቱ። ግን አንድ ጥያቄ አሁን ያኔም ያን ስናነሳ ያኔ ኦባማ ተመርጦ ነበር ምናምን ስንገናኝ ይህን ፕሮግራም ስንሰራ፣ አሁን ደግሞ ትራምፕ መጥቷል። ስትመለከቺ ሁለት ጊዜ ሁለት ሴቶች ወጥተው እኔ አሁን ካማላ ሃሪስ እንደማትመረጥ በጣም እርግጠኛ ነበር። ምክንያቱም በቃ ሂላሪ በብዙ ነጭ ስትመለከችው ነጭ ሆኖ whiteness ራሱ ምን ነበር? Social construction እኮ ነው፣ right? Whiteness ራሱንም ስትመለከችው አሁን በአሜሪካን context in the 30s 40s ሲመጡ ape like ምናምን እዚህ ጦጣ መሳይ አፍንጫ ምናምን ያላቸው እንደዚህ አይነት ጣሊያኖች፣ አይሪሾች እየተባሉ በኋላ ነው see በቃ በምርጫ whiteness ራሱ social construction Hispanic፣ Latino ምናምን የመጣበት የተለየ ነገር አለው። ያው እኛ ያኔ ከራሳችን ጋር ስናነሳ አንቺም ደግሞ ያው research ኦችሽ ሲመጡ ያው እኛን ልታሸንፊን ስለሆነ ተዘጋጅተሽ የምትመጪው የግራ አጥቂ ሆነሽ ነው ፈልገሽ የምትመጫቸው ነገሮች ሁሉ።
Yeah, I mean አሁን ባልከው ላይ like ነጭ ሴቶችና ወንዶች ለካሚላ ሃሪስን መርጠዋል። And percent የሚሆነው Latino ደግሞ ትራምፕን መርጧል። 40፣ so I don't think ይሄ ብዙ factor ኦች አሉት ለማለት ፈልጌ ነው። አሁን
Absolutely ብዙ factor ኦች።
ሴቶች ስለሆኑ ነው ያላሸነፉት የሚለው ሂለሪም ቢሆን በጊዜው I think she was very war driven ትመስለኛለች። አንደኛው ያላሸነፈችበት ምክንያት እሱ ሊሆን ይችላል ብዬ
ሊቢያ ላይ ተፈጥሮ በነበረው ችግር በተለያዩ ሁኔታዎች አለ። አጠቃላይ የአሜሪካን society population ኑ politically፣ culturally፣ socially ም conscious ነው ወይ በሴት ለመመራት አለ። ለምሳሌ ያኔም አንስተን በአንዱ ጉዳይ ተከራክረን ነበር። ለመጀመሪያ ጊዜ የሴት ጠቅላይ ሚኒስቴር ሲሎን የምትባል ሀገር ባንድራናይኬ የምትባል ነች ተመርጣ የነበረችው፣ ኤስያ ውስጥ ማለት ነው። ከዛ በኋላ እነ ኢንዲራ ጋንዲንም ስትመለከች፣ እስራኤልም እነ ጎልዳ ሜየርን ስትመለከች even West ውስጥ አልነበረም። ጀርመን ስትመለከች ከ114 ዓመት በኋላ ነው ለመጀመሪያ አንጀላ ሜርኬል የመጣችው። ታቸርም እንደዚሁ the Iron Lady ምናምን፣ the powerful ሌላ adjective superlative ራሱ ሌላ ነው። እና አሜሪካ በ200 ዓመት የዲሞክራሲ ታሪካቸው እዚህ ጋር አልደረሱም። እግረ መንገድ ግን አንድ ጥያቄ ልክ እንደ መገናኛ የሔዋናዊ እይታ ላይ 4B የሚባል እንቅስቃሴ አሁን ከካሜላ ሃሪስ መሸነፍ በኋላ አንዳንድ እንቅስቃሴዎች በስፋት እየተራመዱ ነው። Are you familiar on that?
ምንም።
አናገባም፣ አንወልድም፣ ከወንድ ጋር አንወዳጅም የሚሉ ሴቶች አሁን በጣም እየበዙ መጡ ከምርጫው ማግስት። ይሄ ነገር ለመጀመሪያ ተደርጎ የነበረው ኮሪያ ውስጥ ነበር እና አሁን ይሄ ወዴት ይሄዳል፣ በምን ይመጣል? እንግዲህ የተለያየ ነገር እያደረገ እየመጣ ነው።
I think South Korea ውስጥ እና ጃፓን ውስጥ በጣም successful የሆነ ይመስለኛል because የ population rate ኣቸው በጣም low ነው because ሴቶች እያገቡ እየወለዱ ስላልሆነ ማለት ነው።
እምቢ አሉ፣ እምቢ አሉ። አሁን ይህንንም ስትመለከቹ ሌላም ደግሞ እነሱ አካባቢ ደግሞ religious background ኡ እንደዚህ የ Judeo Christian morality ያለበት አይደለም። ይሄ ብዙ ተባዙ ምድርን ሙላት ጋር አይደለም። Shintoism፣ Buddhism ምናምን፣ ኮንፊሽየስዝም ምናምን እነዚህ ሁሉ በመዋለድ ላይ ያላቸው፣ በዚህ በግንኙነት ላይ ያላቸው ነገር የተለየ መሆኑም ጭምር ይመስለኛል አብሮ።
አዎ፣ I mean አሁንም አሜሪካ ውስጥ ምን ያህሉ ነው believer፣ ምን ያህሉ ነው ክርስቲያን የሚለው I'm not sure፣ data ው የለኝም። ግን at the end of the day ስለ basic የሆኑ human right ኦች ላይ ሲመጣ I think
አሁን ለምሳሌ የ abortion ኑ ጥያቄ ምናምን፣ አሁን የ abortion ኑ ጥያቄ አሜሪካን እንግዲህ the largest Christian nation ነው የምልሽ፣ እንዲያውም ወደ Christian empire ይለወጥ የሚሉ ሰዎች ሁሉ ያሉበት ነው። አሁን ፕሮቴስታንቲዝም ጀርመን ውስጥ almost የለም፣ አሜሪካና አፍሪካ ነው ያለው እና በጣም ብዙ in millions ከ80 ከ90 ሚሊዮን በላይ የእምነቱ ተከታዮች ናቸው። በክርስትና እምነት ስም ያሉ ናቸው። Whatever different sect ኦች ቢኖሯቸው።
Yeah, so data ውን አላውቅም፣ ግን አሁን these days I don't think ሃይማኖት main role አለ ወይ በአሁኑ generation ላይ ብዬ አላስብም። So I think woke የሆነ generation እየመጣ ነው ያለው። Millennials አሉ፣ ከዛ Gen Z፣ Gen X መሰሉኝ አሁን ያሉት።
Gen X ነው።
እነሱ like more woke እየሆኑ ነው ያሉት። የሆነ በሃይማኖት ላይ እንዲህ ነው የሚለውን ላይ focus ምን ያህሉ I'm not sure ምን ያህሉ የሃይማኖት ተከታይ ነው የሚለውን ማለት ነው። አብዛኛው አሁን እየመጣ ያለው generation እንዳለ እንደውም የአልኮሆል የማጨስ ምናምን ቀንሷል ብለዋል ማለት ነው። Because they are self care፣ ራሳቸውን የማወቅ ላይ፣ ራሳቸውን የመጠበቅ፣ መብታቸውን የማስጠበቅ ነገር ላይ፣ የራሳቸውን ብቻ ሳይሆን የሌላውንም ሰው ላይ focus ያደረጉ ስለሆነ I think history ይቀይራሉ ብዬ የማስበው generation ነው አሁን የሚመጣው generation ማለት ነው።
Global የሆነ crisis ነው ያለው። ይሄንን በሚመለከት በአጠቃላይ ትልቅ ቀውስ ነው ያለ ነው። እንግዲህ almost 20 ዓመቱ ምናምኑ ነው ይሄ የዲጂታል ቴክኖሎጂ በስፋት መጣ። ሰዎች እጃቸውን ሁሉ ነገር ላይ ከስልካቸው ጋር ሆነ። Ethics፣ moral conduct፣ ይሄ ስታንዳርድ ምናምን የምትያቸው ነገሮች ጠፍተዋል። በሚዲያው ላይ፣ በ preaching ኡ ላይ፣ በሁሉም ነገር ላይ ነገር መጥቶ ግን ዝም ብለሽ ስትመለከቺው አሁን
Depends ከምን perspective እንደምታየው። አሜሪካ አሁን ቲክቶክን ማጥፋት የምትፈልገው በጣም በቀላሉ ብዙ ነገር የምትማርበት ነገር ነው። ስለ ዛሬ ተነስተህ የዛሬ 20 ዓመት ምን ነበረ ብትል እና type ብታደርግ ወዲያው ቲክቶክ ላይ ታገኘዋለህ። History ውን ነው የምልህ። ማን በምን ምክንያት ታሰረ፣ አሜሪካ moon ላይ land አድርጋለች ወይ የሚለው እሱ ሁላ ጥያቄ ብትሄድ ብዙ question ቀላል ነው ነው የምልህ። አሜሪካ ዋናው reason I think የሚመስለኝ ቲክቶክን ማጥፋት የሚፈልጉት information በጣም share ይደረጋል ብዙ ነገር። So moral ነው የሚለው ከብዙ አኳያ ጥቅሙ ከጉዳቱ የሚበልጥ ይመስለኛል። የ social media ጉዳቱ እንዳለው።
No, properly የመጠቀም ጉዳይ አሁን ለምሳሌ አውሮፓ፣ አሁን ለምሳሌ ካናዳ በተለያዩ ሁኔታ ላይ የቲክቶክ እግድ የሚጣልበት የተለያየ ምክንያት አለው። Ideological reason አለው፣ political reason አለው፣ economic reason አለው። Social crisis ኡ ግን ምንም undeniably በጣም ብዙ አስተዋጽኦ እያደረገ ነው። ለምሳሌ በፊት ሜዲያ በምትሰሪበት ነገር ላይ editor አለ፣ sub editor አለ፣ የ lexicon የሀሳብ ምናምን editor አለ እና ተጣርቶ የሚሄድባቸው ነገሮች የሉም። አሁን ዛሬ ማንም ስልክ ያለው ሰው የፈለገውን ነገር ማድረግ ይችላል። That's a disaster።
በብልግና፣ በነውር social value፣ cultural value፣ spiritual value ዎችን በጣም እየበረበረ በቃ ምን መሰረቱን በማጥፋት ረገድ ያደረገው አስተዋጽኦ ቀላል አይደለም። እኛ እስቲ እንውሰደው፣ ምን ያክሉ ሰው ለጤናማ መንገድ ተጠቅሞበታል ነው ጥያቄው እኮ አይደል?
የሚሰማው ሰው ማመዛዘን I think የኛ ፋንታ ይመስለኛል። እኔ ያየሁትን ነገር ሁላ አላምንም። Source ኡ ምንድን ነው ብለህ አጣርተህ ነው ማመን ያለ።
ምናልባት አንቺ ይኸውልሽ እንደዚህ አይነት የ filtering mechanism ሊኖርሽ ይችላል። Platform ኡ ግን ይሄን አይፈቅድም። አየሽ፣ platform
Filter mechanism ን ባይኖር አይቼ የትኛው ነው ትክክለኛ information፣ የትኛው ነው ትክክለኛ information ያልሆነው ብሎ አመዛዝኖ የመምረጥ I think የራሴ ኃላፊነት ይመስለኛል።
Disinformation ኑን misinformation ኑን ከትክክለኛ information ኑ ለመለየት የምትችይባቸው ነገሮች መጥበባቸው ጭምር እኮ ነው። Fact check ቢኖርም ጭምር ማለት ነው።
አንድ ነገር ልበል፣ በፊት እኮ ማወቅ ሚዲያዎች እንድታውቅ የሚፈልጉትን ነገሮች ብቻ ነበር።
Absolutely.
ያ ደግሞ ትክክል አይደለም።
አልነበረም።
አልነበረም። አሁን more ይሰማል የሚባለው ዜና broadcast class ወስደናል። So CNN room፣ newsroom አላቸው። እዛ ገብተው more viewing rate ሊያመጣልን የሚችለው የቱ ዜና ነው ተብሎ ነው ዜና የሚመረጠው እንጂ መዘገብ ያለበት ዜና ሁላ አይዘገብም።
አይ ምንም አያነጋግርም እኮ። ይኸውልሽ የአውሮፓና የአሜሪካን mainstream ሚዲያዎች እኮ እነ ቢቢሲ እነ ምናምን አዣንስ ፍራንስ ፕሬስ ምናምን ሮይተር ምናምን pro apartheid ሆነው ሲዘግቡ የኖሩ ነበሩ። Terrorist ነገር ብለው ስለፈረጇቸው ማንዴላ ከተፈታም በኋላ ሁላ የአሜሪካ መሪዎች ሲጎበኙ እኮ የ terrorist ነት ስሙ እንኳን ያልተነሳበት ነገር ነበር። You are absolutely right። ለምሳሌ በማርቲን ሉተር ኪንግ ላይ ሜዲያው ከ mainstream ኡ ሜዲያ ከአሜሪካን መንግስት የ white supremacy interest ጋር በሚሄድ መንገዱ ሶሻሊዝም ይደግፍ እንደነበር ከለንደን Memorial ንግግሩ Riverside Beach ላይ የተነጋገረው ንግግሩ ነበር ትልቁ ትልቅ protest ሊያዘጋጅ ተብሎ የተደረገበት መንገድ እንዳይ ነገር እየታፈነ በጭራሽ በቃ mainstream ኡ ልክ አብሮ መጨቆኛ መሳሪያ ሆኖ ኖሯል። ምንም አያነጋግርም። ይሄ ግን ስብር ሲል anarchic የሆነ ነገር አልተፈጠረም ወይ በጀርባ ነው። ቀጥለሽ ስትመለከቺ በተለይ አሁን ወላጅ ሆነሽ ልጆችሽ ላይ ልትቆጣጠሪ የማትችይው ነገር ነው። እጅግ በጣም ብዙ ነውርና መጥፎ ነገር በቲክቶክ አለ። እጅግ እጅግ በጣም ብዙ። ለምሳሌ አቅራቢዎቹ እነማን ናቸው የምትይ፣ እኔ እንዳሁን ዘመን ስድብ refined በሆነ መንገዱ ብዙ ባለሙያ ተሳዳቢ አሁን በሀገራችን ያፈራንበት ወቅት ይሄ ነው የምለው። ባለሙያ ተሳዳቢ በቃ የተዋጣላቸው። ምክንያቱም ጉዳዩ ከ viewer ጋር ነው። አሁን ቅድም እንዳልሽው audience oriented የሆነ ስለነበር አስቸጋሪ ነው።
ስለዚህ እንደ ወላጅ ቲክቶክን ልጆች ስንል ከስንት ዓመት በታች ነው? ከ18 ዓመት በታች ነው እያወራን ያለው።
18 ኧረ 20፣ 22። አሁን እኮ አንቺ ለአባትሽ ልጅ ነሽ። አሁን ለእኔም እኮ ልጅ ነሽ። እንደ የኔ ልጅ ምልሽ ለዚህ እኮ ነው።
No, so እንደ ወላጅ
Chronological age ኡ ብቻ አይደለም። Chronological age ኡ ብቻ ሳይሆን ወይ ይሄንን ጉዳይ ስናነሳ ለምሳሌ አጠቃላይ international የሆነውን ነገር ማየትና በተለይ በጣም focus አድርገን locally ከኢትዮጵያ ሁኔታ ጋር ስናየው ነገሩ የተለያየ ይሆናል ብዬ አስባለሁ።
Okay, so እኔ ምን አስባለሁ መሰለህ፣ እንደ ወላጅ value ን በልጅ ላይ ቀርጸህ ማሳደግ ያንተ ኃላፊነት ነው። ምንድን ነው ትክክል የሚለውን value of course አንተ ለፍተህ በፈለግከው መንገድ በጥሩ መንገድ እንዲያድጉልህ ብታደርግም እንደዛ ማያድጉ ልጆች ሊኖሩ ይችላሉ። ልጆች በእግዚአብሔር፣ እግዚአብሔር ምን ያድርገው ነው የሚባለው።
እግዚአብሔር ልጆች መርቆና ባርኮ
ይባርከው ይስጥ። ግን አንተ የምትችለውን ታደርጋለህ። በአንተ value ትክክል በሆነ value እንዲያመዛዝኑ አድርገህ ማሳደግ የአንተ ኃላፊነት ነው። So ያዩትን እንዳለ እንዳያምኑ፣ ያዩትን ሁላ እንዳይቀበሉ፣ እንዳይመሩ በሚያዩት ነገር የማድረግ ኃላፊነት I think በትንሹም የቤተሰብ ይመስለኛል። ማየት ከሌለባቸው ቲክቶክን እንዳያዩ ማድረግ ማለት ነው። ወይንም መርጦ ማሳየት፣ መርጠህ ማሳየት ትችላለህ። አብረሃቸው ቁጭ ብለህ ጊዜ አጥፍተህ ማለት ነው።
አንዱ ችግር አሁን ለምሳሌ ለልጅ ልጆች ሁሉም ስልክ አላቸው። ሁሉም ስልክ አላቸው። የትምህርት ሰዓት አለ፣ የጓደኞቻቸው ሰዓት አለ፣ የ activity ሰዓት አለ። የሚፈልጉትን ነው የሚያደርጉት ከስልካቸው ጋር፣ ከአንድ ልጅ ጋር አይደለም። አሁን እንደኔ እንግዲህ በዛ ሲሉብሽ ልጆች ስድስት ሰባት ሲሆኑ ለእያንዳንዱ ሰው ምን እመርጣለሁ፣ ምን አደርጋለሁ፣ ምን እሰራለሁ የምትያቸው ነገሮች ሩቅ ናቸው በጣም፣ አንደኛው part ማለት ነው። ሁለተኛው ነገር control የማታደርጊያቸው ነገሮች አሉ። አሁን ለምሳሌ የዚህ የኢንተርኔት prostitution ኑ፣ ይሄ pornographic የሆነው ነገር መብዛቱ፣ በጣም አላስፈላጊ የእምነት ነገሮች፣ የወንጀል መስፋፋት፣ በጣም ብዙ ነገሮች ብዙ ቦታ ደርሰውበታል። Control የሚደረግ አይደለም። ማን ነው አንድ ቀን እያወራን ነበር ከዞላ ጋር በእንደዚህ በ democratization of the platform ነገር በሚል ሁሉ ነገር ተፈቀደና citizen journalist ኦች ሁሉ ሆኑ አይደል? ድሮ journalism field of study discipline ዲሲፕሊን ነው፣ ሙያ ነው። እና ልክ ይሄንን ሙያ ተምረሽ ነው ማድረግ ያለብሽ የሌለብሽ ነገሮች አሉ። Yeah፣ አሁን ያኔ የነበረው አፈና ከዚህ ቀደሙ ዜና ተመልካች የነበረው ዛሬ ዜና አምራች ሆኗል። በዛ ላይ እንግዲህ የትኛው ነው የሚሸጠው ነገር ሁሉ ብለሽ ደግሞ ስታመጪ፣ የትኛው ነው የሚፈለገው ብለሽ ስታመጪ ሁሉ ነገር ድራሹ ይጠፋና በቃ የዘቀጠ ነገር ይተላለፋል። ይሄ አይከብድም ወይ ነው?
I don't know። እኔ ጥሩ ጥሩ I think እኔ በራሴ ልጆች የሉኝም obviously እኔ በራሴ
አንቺ ራስሽ ልጅ ነሽ እንጂ ገና።
እኔ ግን ለራሴ I think ከጎዳኝ ጠቅሞኛል ብዬ ማስበው ነገር ነው ያለው።
አይ absolutely፣ ይኸውልሽ አሁን የቀለለው ነገር አለ። እንዴት ነው የምትጠቀሚበት social media ውን ነው ጥያቄው። ለምሳሌ አሁን እኛ ድሮ አባትሽ ቢነግርሽ አሁን ሰሌ ያኔ መዘጋጃ ቤት ተሄዶ library አለ። ሰው ወጥቶ በሽንትሽ በቃ ፊኛሽ ሊፈነዳ ነው የሚደርሰው። ከወጣሽ ቦታ ይያዛል፣ አትወጪም። ርቦሽ ቁጭት ያለሽ ወመዘክር ነው ያለው library። ከዛ በኋላ British Council ነው። ከስምንተኛ ክፍል በታች ሆነሽ አታስቢውም። ከስምንተኛ ክፍል በላይ ሆነሽ 9፣ 10፣ 11፣ 12 ኮሌጅ ዩኒቨርሲቲ ሆነ። ከዛ ደግሞ institutional membership ሆነ ማታስቢው ነው። ዛሬ እኮ ስልክሽ ላይ every እውቀት አለ፣ ብልግናውም አለ፣ ጥሩነቱም አለ። ሁሉም ነገር ነው ያለው እጅሽ ላይ። እና ይሄንን እንዴት አድርገሽ ተጠቅመሽ balance ታመጫዋለሽ? በጣም really
ቲክቶክ ራሱ እኮ በአልጎሪዝም ነው የሚመራው። አንዴ ያየኸውን ነገር፣ interested የሆንከውን ነገር ደጋግሞ ያመጣልሃል። እኔ አሁን አንዴ ሙሉን ካየሁኝ አንድ ቪዲዮ የዛን ሰው ደጋግሞ ያመጣልኛል ካለፈ በኋላ ማለት ነው። I think ያንን set የማድረግ እንትኑ ያለህ ይመስለኛል፣ chance ኡ ማለት ነው።
Absolutely። ግን በዛ እድሜሽ ለልጆች አሁን ለምሳሌ በና ወይናዬ እድሜ ውሰጁ፣ 13 14 ነገር ሆነው Snapchat ይሉሻል፣ እዚህ filter ነገር ይሉሻል። ማት የሚገርሙ ነገሮች ለእኔ አይነት old school ማ ሩቅ ነው በጣም፣ I'm ignorant of that። በጣም ግን የምትመለከችው አንዳንዱ የሚያስደነግጠኝ ነገር አለ። አሁን ሰው ሲልክልኝ የምቆጣባቸው ነገሮች አሉ፣ እንድሰማ የማልፈልጋቸው ነገሮች፣ ምን ቢንቀኝ ምን ቢደፍረኝ ይሄ ላከብኝ የምትያቸው ነገሮች share ይደረጋሉና እነዚህ ችግር ናቸው። እስቲ እንግዲህ በስተመጨረሻ በክፍል 2 በጣም ብዙ ነገሮች አንስተን እናወራለን። ሳላስበው ውስጤ ወደ ነበረ issue እንዴት አድርገሽ እንደሆነ የሰነጠቅሽኝና በቃ እንትን hijack አድርገሽ ወሰድሽኝና እስቲ እንግዲህ አሁን ዋናው አንቺን ለዚህ ቃለ ምልልስ ስጋብዝሽ እዚህ በጣም ብዙ ኢትዮጵያውያን በተለይ ባለፉት 2 ዓመታት በብዙ ነገር መጥተዋል። በጣም ብዙ መምጣት የሚፈልጉ ልጆች አሉ። Successful ነሽ በትምህርትም በስራም ባለሽበትም ቦታና ከአንቺ experience ሊማሩ የሚገባቸው ብዙ ነገሮች አሉ ብዬ ስለማምን ይሄንን በሚመለከት በክፍል 2 ጥሩ ውይይት እናደርጋለን ብዬ አስባለሁ። ከዛ በፊት ግን እስኪ እኔ መጠየቅ ኖሮብኝ ያልጠየቅኩት እና ስሜታዊ ሆኜ በቃ hijack ሆኜ ከመሄዴ በፊት አንቺ ማንሳት ኖሮብሽ ያላነሳሽውን ነገር ጨምሪበትና እንወያይ። ደግሞ የፈለግኩት ልክ እንደ ድሮ ሬዲዮ መገናኛ ላይ እንደምንሰራው እንደ ጋዜጠኛ እየተከራከረን እየተጫወትን እንሰራለን። ዛሬ የ tax office አንድ ባለስልጣን ማናገር ነው የመሰለኝ። Too formal ሆንሻ ብሌዳ።
ተከራከርን እኮ።
አዎ፣ አይ በደንብ እንከራከራለን፣ እንዳለፈው እንጫወታለን።
እንደ ድሮ አይኔን አፍጥጬ ምናምን ስላልሆነ ነው አይደለ?
አዎ እንዴ በቃ ልክ ያን አይንሽ አፍጥጠሽ እንደዚህ እኮ ሁሉ ብለሽን ታውቂያለሽ። በብዛት ጋሼ ኤልያስ ምናምን ብለሽ።
I think ያኔ ስንሰራ research ያደረግናቸው እንትኖች አሉ notebook እና I think እሱን አመጣዋለሁ። I think አለ።
Very good። እሱ በጣም interesting እና ያኔና አሁን ያሉ ጉዳዮች ቀጥሎ እንዴት እንደምናያቸው ማድረግ ነው። ለ50 ደቂቃ ውጤታማ ውይይት አድርገናል ከረጅም ጊዜ በኋላ።
I hope እንትን አለን መሰለኝ።
አይ jumpy ነበርን። ጥሩ ነው። ይሄ እኮ በቃ human element ያለው ነው። Informally our lived experience ነው። በነገሮች ላይ ከ5 ዓመት ከ6 ዓመት በኋላ የተገናኘ ነው ፕሮግራም ማለት ነው። እና በዛ በጣም የብዙ ነገሮች ነው። ትዝታ አለ፣ የወቅቱ ሁኔታ አለ። እኛ ስንገናኝ ያኔ ቲክቶክ የለም፣ አሁን ቲክቶክ አለ።
ቲክቶክ
ስንሰራ በነበረበት የቴክኖሎጂ ለውጥ በቃ ጠቅላላ ብዙ ነገሮች ስላሉ confined ሳይሆን በነፃ ውይይት በማድረጋችን ነው።
ቪዲዮ ሰራ ነበር ታስታውሳለህ? Radio station እየሰራን ቪዲዮ በዘፈን ስንጨፍር ምናምን ቪዲዮ አድርጌ የወሰድኩት አለ።
አዎ እሱን ሁሉ ታቀርቢዋለሻ ከአያሸቴ ጋር በቃ ጠቅላላ ስር ውስጥ ይወጣ ድረስ እላክሽ እያለ ያስጨፈርችው አልረሳውም። ሁሌ አንቺን ሳስብና ሬዲዮ መገናኛ አንቺን አያሸቴ ናችሁ ትዝ የምትሉ።
እኮ እኔም ሁሌ ቲክቶክ ከመጀመሩ በፊት ይሄ ሰው የደነሰ ከመቅረጹ በፊት እኛ እንደዛ እናደርግ ነበር ብዬ አስባለሁ ሁሌ።
አይ አሪፍ ነው። You are right። እሱ ፊልም ካለሽ እንለቀዋለን በሚቀጥለው።
አለኛ።
Oh, very good።
እያልን አለ።
በቃ documentation በጣም አሪፍ ነሽ። Bravo።
እነሱ አሉ። በጣም አመሰግናለሁ።
እኔም በድጋሚ ውድ ጊዜሽን ሰጠሽኝ። እንደዚህ በሌላ platform በመገናኘታችን በጣም ነው የተደሰትኩት። የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተከታታዮች፣ እንግዲህ በጣም ከምወዳት፣ እንደ ልጄ ከማያት፣ የአንድ ወቅት የስራ ባልደረባዬ፣ የህግ ቢሮም የስራ ባልደረባዬም የሬዲዮ መገናኛም የሙያ ባልደረባዬ ከነበረችዋ ከወይዘሪት ብሌን ሰለሞን ቦጋለ ጋራ ያደረግኩትን የተወያየነውን ቃለ ምልልስ enjoy እንደምታደርጉት፣ የአባትና የልጅ ሆኖ ተነፋፍቆ የተገናኘ ሰው ስለሆነ እስከነ ዝብርቅርቁ እንደምትወዱት በመገመት line አድርገን በክፍል 2 ብዙ ነገር እንጫወታለን። በድጋሚ ውድ ጊዜሽን ሰውተሽ ይህን ቃለ ምልልስ በማድረግሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን የሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ በጣም።